ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ቤተሰብ። ስለ ቲጂ አገልግል፣ የቲጂን አገልግል ነገር ሰማውና እስቲ የሆነ ነገር ልበል ብዬ ከራሴ እኔ የራሴን አመለካከት ነው እንትን የምለውና በጣም አዘንኩኝ። ቲክቶክ ላይ የተቆራረጠውን ዩቱብ ላይ አምጥተውት በጣም በቃ ልጅቷ እውነት ለመናገር በቃ እንትን ነው ማለት የሆነ መንፈስ ያለባት ነገር ትመስላለች። እና እሷም ደግሞ የምትለው የሆነ ነገር ተደርጎብኛል፣ አይጥ ምናምን አያለሁኝ፣ በየእንትኑ አይጥ አያለው ምናምን ነገር አለች። እና እኔ የሆነ ነገር ልል ፈለግኩኝ። ምክንያቱም አንዳንዴ የሆነ ነገር በህይወታችን ሲከሰት ወይ እግዚአብሔርን ወይ ሰይጣንን ኃላፊነቱን እነሱ ላይ እናደርጋለን። ማለት በቃ ወይ በሰይጣን ነው የምናላክከው ወይ በእግዚአብሔር ነው። እግዚአብሔር ምን አድርጌው ነው ይሄን ነገር የሚያመጣብኝ እኔ ህይወት ላይ ምናምን ብለን ወይ በእግዚአብሔር እናማርራለን ወይ ደግሞ ሰይጣን ነው፣ የሰይጣን መንፈስ ነው ብለን ድርቅ እንላለን ማለት ነው። እና የሰይጣን መንፈስ የለም፣ መተት ምናምን የሚባለው ነገር የለም እያልኩ አይደለም። አለ። በሰይጣን አሰራር በእንደዚህ አይነት ነገሮች በደንብ እንዳለ አውቃለሁ፣ አምናለሁ። ምክንያቱም ማንኛውም ሰው የእግዚአብሔርን መንፈስ ካመነ የሰይጣንን መንፈስ እንዳለ ያምናል። ምክንያቱም የእግዚአብሔር ቃል ስለሚናገር ማለት ነው። እግዚአብሔርን የሚያምን ሰው ሁሉ ሰይጣን እንዳለ ያውቃል። እና የሰይጣን አሰራር አለ። ግን ሰይጣን ነው ወይ፣ እንዳለችው መተት ተደርጎባት ነው ወይ የሚለውን እንትን ስንል እኔ አይመስለኝም፣ መተት አይመስለኝም። ግን እሷ ጥሩ ማናጀር አላገኘችም ወይ ማናጀር ከነጭራሹ የላትም ወይ ደግሞ በቃ እንደውም ዋናው እሱ ነው። በቃ ምንም ገቢን ብር ስር የለውም። በአንድ ቀንም ሊጠፋ ይችላል። አሁን አላት የተባለው እንትን ሰው ቲክቶክ ላይም ዩቱብ ላይም በሁለት ቡድን ሆኖ ግማሹ ውሸቷን ነው ይላል፣ ግማሹ በቃ ግማሹ አምናቷል፣ ግማሹ አላመናትም። እና እውነት ለመናገር ቲጂ እንደዚህ ይሄ social media ላይ እንዳሉት ቀፋዮች ነች ብዬ አልገምትም። Hard worker ነች፣ በደንብ ነው የምትሰራው። በስራ የምታምን ነች፣ ስራ ትወዳለች። አሻሮንም ምኑንም ምኑንም ስትቆላ እያየናት ነው። ከአረብ ሀገር ጀምሮ ታታሪ ሰራተኛ እንደነበረች ሁኔታዋ ይመሰክራል። አሳይታናለችም፣ አይተናል። እና ግን ከጊዜ በኋላ ምንድን ነው ወደ አላስፈላጊ ነገሮች ገብታለች ቲጂ። ያው ፉት ምናምን የምትላቸው ነገሮች አሉ። አረቄ ነው ምንድን ነው፣ ጠላውንም ጠጁንም እዛው እንትን የምትለው ላይ ፉት ፉት ላይ ስትቀላቅል ደግሞ አናቷ ላይ ይወጣል። በዛ situation ሆና ደግሞ እንትን ላይ ቲክቶክ ላይ ትገባለች። ከዛ ስራዋ ቀዘቀዘ። እንደገና ብዙም ታወራ ነበረ ማለት በቃ ጉራ ጉራ ነበረባት። ጉራም ላይሆን ይችላል። ምናልባት ጉራ ያው ያልሆናችሁትም መሆን መሰለኝ አይደለ? ያላትን ሊሆን ይችላል ያወራችሁ፣ ግን አስፈላጊ አልነበረም። ሚዲያ ላይ ወጥቶ ይሄን ያህል እንዲሆንኩኝ ምናምን ይሄን ነገር አለኝ ማለት አስፈላጊ ነው ብዬ አልገምትም። ምክንያቱም ካላት አላት ነው። እሷ ነች፣ እሷን ነው የሚጠቅማት የእሷ ብር። በቃ ድምጿን አጥፍታ መስራት ነበረባት። ግን ያው ቀላቅላ ፉት ብላ ቲክቶክ ላይ ትወጣና አላስፈላጊ ነገሮች ታሳያለች። ለምን ይመስላችኋል ማስታወቂያ ምናምን በቆንጆ ሴት የሚሰራው? ገበያችሁ እንዴት ነው attract የሚያደርግ የቆንጆ ነገር attract ያደርጋል። እና ለዛ ይመስለኛል በቆንጆ ሴቶች ነው ማስታወቂያ ምናምን የሚሰራው አንዳንድ ብዙ ነገሮች ላይ። እና ቲጂ ደግሞ እንደዛ ሆና ነው በቃ የሆነ በጣም የሚሰቀጥጥ የሚዘገንን አይነት እጇን ታሳየናለች ምናምን። አሁን ራሱ ንፍጧን እንዲህ እያደረገች በእጇ እየተናፈጠች ምናምን ነው። ዶሮ አስተጣጠቧን ታሳየናለች የሆነ ነገር። እና ይሄ ነገሯ ገበያዋ ላይ ተጽዕኖ ይፈጥራል ብዬ ገምታለሁ። ይፈጥራልም በእርግጠኝነት፣ ገባችሁ? ምክንያቱም እኔ በበኩሌ አሁን እንትን በይ ብትሉኝ ኢትዮጵያ ገብቼ አገልግል እንትን በይ ከቲጂ ጋር እንዘዝ ቢባል እሺ ከማይሉት ሰዎች አንዷ ነኝ። ምክንያቱም የሚያሳየችኝ ነገር አለ። ሲጀመር እንደዛ ጥፍር ተሰርቶ ምግብ የሚሰራ ሰው ያን የሚያክል ጥፍር አሹሎ እሷ ላትሰራ ትችላለች፣ ግን ደግሞ check ማድረግ አለባት። ታረጋለች። ብቻ ሲያዩት ያላማረ ሲበሉት ያቅራል ይባላል። እና ጊዜዋን እንደገና ደግሞ በጥሩ advertise አይደለም ስታሳይ የነበረው። የሚያስጠላ የሚያስጠላውን part ነው ሚዲያ ላይ ወጥታ ስታሳይ የነበረው። እና እንደምትለው መተት አይደለም፣ ገቢና ወጪዋ አልተመጣጠንም። በቃ የሆነ ሆይ ሆይ ቢላት ጀግና ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ ስትባል ገባችሁ? በቃ እላፊ ነገር እንትናለች እና step by step አይደለም የሄደችው። ሁሉ ነገር step by step አይደለም። በቃ ከታች ወርዳ እላይኛው ጫፉ ላይ ነው ቂብ ማለት የፈለገችው ማለት ነው። እና ያ ደግሞ አይሆንም፣ አይሆንም። እና እሱ ነገር ነው እንትን ያላት እንጂ ይሄ እንደምትለው መተት ምናምን አይጥ አገኛለሁ፣ አይጥና cockroach ይሄ በረሮ ምናምን ከንጽህና ጉድለት ነው የሚመጣው። እና በመተት ባናሳብብ፣ የሆነ ስንወድቅ እግዚአብሔር ላይ እግዚአብሔር ምን አደረግኩ እንላለን። ግማሹ ደግሞ ሴጣን ነው ይሄንን ያደረገው ብሎ ሴጣን ላይ ያላክካል። አንዳንዴ ኃላፊነት መውሰድን እንልመድ። ራሳችን ላመጣነው ነገር ራሳችን በቃ ጥፋቴ እኮ እዚህ ጋር ነው ብለን ጥፋታችንን ራሳችን ኃላፊነት መውሰድ መቻል አለብን። አሁንም ቲጂ ኃላፊነት መውሰድ አለባት ራሷ ባይ ነኝ። ምክንያቱም እንደተባለው ማለት ብዙ ድግስ ደግሳ ብዙ ሰው አልመጣላትም፣ ምርቃቱ ላይ ማለት ነው። Five star ስታስመርቅ ብዙ ሰው አልመጣላትም። እሱ lose እንድታረግ ያደርጋታል። ብዙ ብዙ ነገሮች ያው lose እንድታረግ ያደርጋታል። እና ዛሬ ላይ እንኳን አይደለም እንደዚህ አይነት ድግስ፣ አንድ ሰው እራት ልትጋብዙ ስትሉ ብዙ ወጪ ታወጣላችሁ። ነገሮች ሁላ ተወደዋል፣ ጨምረዋል። ስለዚህ ይሄ ይሄ ነገር ነው እንደዛ ያደረጋት እንጂ መተት በሚለው ነገር ብዙም እሱ ነው ብያል። መተት አለ፣ በመተት በምን እንትን የሚሉ ሰዎች አሉ። ግን የቲጂ መተት ነው ብዬ አልገምትም። ምክንያቱም እሷ ሙሉ በሙሉ አሁን አይታችሁ ከሆነ ቲጂ የሰከላዋ አንድ ቀን prank ስታረጋት ምንድን ነበር ያለችው? እነማን ናችሁ? ማን የላክሽ? ምናምን ብላ ቶሎ ብላ ወደ መተት ነው፣ ወደ እንትን ነው የወሰደችው ያንን ነገር። እና ቲጂ በቃ እንዳለ ህልሟም ምኗም ሀሳቧ በሙሉ ከእንደዚህ አይነት ነገር ጋር የተያያዘ ነው። አንዳንዴ ደግሞ የምታረጉት ነገር፣ እንትን የምትሉት ነገር ይወርሳችኋል። ጥሩ አይደለም። እና እዚህም ሀገር እንደዚህ አይነት ሰዎች አሉ። አንዳንዶቹ ሌባ ሌባ ሲሉ፣ በቃ ሳውዝ አፍሪካ የሌባ ሀገር እንደሆነ ታውቃላችሁና ስለ ሌባ ሲያወሩ ውለው የሚያድሩ ሰዎች አሉ። ሌባ በዚህ ገብቶ የእንትና ቤት ሌባ ሰብሮት፣ የእንትና ቤት እንትን ብሎ፣ እንትና ሌባ ገሎት፣ እንትና ሌባ ይዞት፣ በቃ ሌባ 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 ሲሉ የሚውሉ ሰዎች አሉና ልክ እንደዛው ቲጂ መተት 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 ስትል የምትውልና የምታድር አይነት ሰው ነች። እና የፈራችው ነገር ሊወርሳትም ይችላል፣ አይታወቅም። እና ኢዮብን አስታወሳችሁ ታዲያ? መጽሐፍ ቅዱሱ ሁሉ ነገር በሞላለት ሰዓት ሞልቶለት ሳለ ሊያረዱት ሲመጡ ይሄ ነገር እንዲሆነ፣ ይሄ ነገር እንዲሆነብህ ሲል የፈራሁት ነገር ደረሰ ነው ያለው። ይፈራ ነበር። አያችሁ፣ አንዳንዴ የፈራነው ነገር ይወርሰናል። እና ቲጂም እንደዛ የፈራችው ነገር ሊወርሳትም ይችላል፣ አይታወቅም። እና anyways ውሸቷን ነው ከሚሉት ወገን አይደለሁም። የእውነት ከስራለች፣ የእውነት ከስራለች። ምክንያቱም እንደዚህ በልመና የምታምን አይነት ሴት አይደለችም። ኃይለኛ ሰራተኛ ነች። ቁጭ ብለው አበባ ምናምን ምናምን እንደሚሉት አይነት ሰዎች አይደለችም። በስራ የምታምን ሰው ነች እና ብትረዷት ጥሩ ነው። እኔ ውሸቷን ነው ከሚሉት ወገን አይደለሁም። እንደገና ደግሞ አንዳንዴ እላይ ስንደርስ ትንሽ ገቢያችን ሲለወጥ እንጣጥ እንጣጥ ባንል፣ ይሄ ነገር አለኝ፣ ይሄ ነገር ሆነ፣ ይሄ ነገር እንደዚህ፣ ለልመናም ነው የማይመቸው እንደዚህ አይነት ነገር። አያችሁ አይደል? ቲጂ አሁን እሱን ነገር እንደዛ ባታወራ፣ በጣም እንዳላት ባታወራ ዛሬ ለልመናም አትቸገርም ነበር። አንዳንዴ ለልመና ትቸገራላችሁ በጣም act ስታረጉ ማለት ነው። እና አንዷ እዚህ ሀገር ትዝ ይለኛል፣ በጣም ሲበዛ በቃ ደስ የሚል ቤት ተከራየች። በቃ የቤቱ ክፍል ልነግራችሁ አልችልም። በቀስት በምናምን ካልሆነ አትጠፊም ወይ ነበር ስንላት የነበረው። ቤቷ ብዛቱ፣ ክፍሉ ብዛቱ ማለት ነው። ውስጥ ሆናችሁ ራሱ የምትጠፉ አይነት በቃ ብዛቱ፣ የክፍሏ ብዛት። ልጇ ቤተ ክርስቲያን ሲያስቀድሱ ልጇ ሶስት አራቴ ነው ጫማ የሚቀይረው። ሶስት አራቴ ለልጇ ጫማ የምትቀይረው ማለት ነው። ግን ታማ ስትተኛ አንድ ወር አልቆየችም።
እርዳታ ሲለመንላት ማለት ነው። አንድ ወር ያህል እንኳን አላስኬዳትም ብሯ። እና እንዴ ነው ያለው። በቃ ሰው ሁላ ለመስጠት በቃ ሳይኖራት ነው እንዴ እንደዚህ act ስታደርግ የነበረው ምናምን ሲል የነበረው ማለት ነው። አንዳንዴ የሆነ በጣም ጉራችንን ስናበዛ ለልመናም ግራ ያጋባል፣ ለልመናም አይመችም። ስለዚህ ድምፃችሁን አጥፉ። አሁን አርቲስቶች ለምንድን ነው የሆነ ሲዝናኑ ምናምን ምናምን ሲል ነገ ስትለምኑ ወደ ህዝብ ነው የምትመጡት ምናምን ይላል። ሰውም አያርፍም። ገባችሁ? በቃ እንደዚያ ይናገራል። ለምንድን ነው በቃ ፏ ብልጭ ብለው ተዝናንተው ነገ አልጋ ሲይዙ ወደ ህዝብ ነው የሚመጡት ለእርዳታ። እና አንዳንዴ ስናገኝ በልኩ በልኩ ብንሆን ብዬ እላለሁ። ይሄንን ነው ማስተላለፍ የፈለግኩት መልእክት። ስላዳመጣችሁኝ አመሰግናለሁ። Bye bye።